በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን። የእግዚአብሔር ቤተሰቦች እንደምንሰነበታችሁ። የእግዚአብሔር የአምላካችን ስም ብሩክ ይሁን። ዛሬ እንደተለመደው ተሐድሷዊ ሙግታችንን ይዘን እንቀርበናል። ከዚህ ቀደም በተላለፉ ትምህርቶች፣ ጥያቄዎች፣ ሙግቶች ብዙዎቻችሁ እንደተጠቀማችሁ እናምናለን። እንዲሁም ደግሞ ለሌሎቹ share በማድረግ እንዳካፈላችሁም ተስፋ እናደርጋለን። ይህ ፕሮግራም በጣም አባቶቻችን፣ ወንድሞቻችን ሁሉ ተሐድሷዊ ጥያቄዎች ምንድን ናቸው የሚለውን እንዲያውቁና እንዲረዱ እንዲሁም ደግሞ መስተካከል ያለባቸው ነገሮች ሁሉ መስተካከል እንዲችሉ ለማሳየት ለመጠቆም መሆኑን እንድትረዱ እንፈልጋለን። ከምንም በላይ መጽሐፍ ቅዱስ ላይ የሌለ ነገር ለስርዓታችንም ለዶግማችንም ማለት ለቀኖናችንም ጭምር የማይጠቅመን ለሕይወታችንም የማይጠቅመን ስለሆነ በመጽሐፍ ቅዱስ ላይ የሌለ የትኛውም ነገር የትኛውም አስተምህሮ ከቤተ ክርስቲያናችን በማንም በማንኛውም አይነት መንገድ ቢጻፍ ሊወገድ ያስፈልገዋል። ምክንያቱም ሕዝባችን የእግዚአብሔርን ቃል ማወቅና ማክበር መቻል አለበት። የእግዚአብሔርን ቃል የማያከብርና የማያውቅ ትውልድ እግዚአብሔርን ሊያመልክ አይችልም። እግዚአብሔርን ሊያከብር አይችልም። ስለዚህ የዚህ ሙግት ፕሮግራማችን በእግዚአብሔር ቃል ላይ የተጨመረውን በግልጽ ለሕዝባችን ማሳየት፣ ለካህናት አባቶቻችን ደግሞ እንዲያስተካክሉ ጥቆማ ለመስጠት ነው። የተሐድሶ ሙግት ፕሮግራማችን ይወገዱ፣ መጽሐፍ ቅዱሳዊ አይደሉም የምንላቸውን ጥያቄዎቻችንን በዚህ ፕሮግራማችን የምናቀርብበት ነው ማለት ነው። የዛሬው ፕሮግራማችን ሁላችሁም ከምንም በላይ ወደ ቤተ ክርስቲያናችን ጠጋ ያላችሁ ወንድሞች በማወቅም ባለማወቅም የምትሉትን ነገር ነው ይዘን የምንቀርበው እና በዘጸአት መጽሐፍ ላይ አንድ የተጻፈ ክፍል አለ። እሱ ተወስዶ ለማን እንደተሰጠ በደንብ እናያለን። ትምህርታችን የኪዳኑ ታቦት ማን ነው የሚል ነው። የኪዳኑ ታቦት እና ጽላቱ ማን ነው? ይሄንን ዛሬ እንመለከታለን። ቤተ ክርስቲያናችን የኪዳኑ ታቦትን ማን ትለዋለች? በአዋልድ መጻሕፍት ላይ ስለ ኪዳኑ ታቦት ያለው ትምህርትና በመጽሐፍ ቅዱስ ላይ ያለው የኪዳኑ ታቦት አንድ አይነት ነው ወይ? ዛሬ የምናነሳው ይሄንን ነው። እንግዲህ ዘጸአት ምዕራፍ 25 ከቁጥር 10 ጀምሮ እንደዚህ ይላል። ከግራር እንጨት ታቦትን ይስሩ፣ ርዝመቱ 2 ክንድ ተኩል ትልቅ ነው። ወርዱ 1 ክንድ ተኩል፣ ቁመቱ 1 ክንድ ተኩል፣ በውስጥና በውጭ በጥሩ ወርቅ ለብጠው፣ በእርሱም ላይ በዙሪያው የወርቅ አክሊል አድርግለት። 4 የወርቅ ቀለበቶች አድርግለት። እነርሱም በአራቱ እግሮች ላይ አኑር። በአንዱ ወገን 2 ቀለበቶች፣ በሌላ ወገን 2 ቀለበቶች ይሁኑ። መሎጊያዎችም ከግራር እንጨት ስራ፣ በወርቅም ለብጣቸው። ለታቦቶቹ መሸከሚያ በታቦቱ ጎን ባለው ቀለበቶች ላይ መሎጊያዎችን አግባ። መሎጊያዎችንም በታቦቱ ቀለበቶች ላይ ውስጥ ይኑሩ፣ ከቶም አይውጡ። በታቦቱ ውስጥ እኔ የምሰጥህን ምስክር ታስቀምጣለህ፣ በዚያም ካንተ ጋር እገናኛለሁ። የእስራኤልንም ልጆች ታዝዝ ዘንድ የምሰጥህን ነገር ሁሉ በምስክሩ ታቦት ላይ ባለው በሁለቱ ኪሩቤል መካከል በስርየት መክደኛው ላይ ሁኜ እነግርሃለሁ ይለዋል ለሙሴ። እንግዲህ እዚህ ክፍል ላይ እንደምንመለከተው የእስራኤል ልጆች ታቦትን ይስሩ። ከምን? ከግራር እንጨት። እንዴት አድርገው ይስሩት? ርዝመቱ 2 ክንድ ተኩል ይሁን፣ ወርዱ 1 ክንድ ተኩል ይሁን፣ ቁመቱ ደግሞ 1 ክንድ ተኩል ይሁን። በውስጥና በውጭ ደግሞ በጥሩ ወርቅ ለብጠው፣ የወርቅ አክሊልንም ዙሪያውን አድርግለት፣ 4 የወርቅ ቀለበቶችንም አድርግለት እና ከግራር እንጨት ደግሞ 2 መሎጊያዎችን አድርግ፣ እነርሱንም በወርቅ ለብጣቸው። እነርሱን መሎጊያዎችንም ወስደህ በአራቱ ቀለበቶች ላይ አስገባ። እኔ የምሰጥህንም የስሬት እኔ የምሰጥህንም ጽላት የምስክር በዛ ታስቀምጠዋለህ፣ እኔም በዛ ሁኜ እናገርሃለሁኝ አለው ነው የሚለው ክፍሉ። እንግዲህ ይሄ ነው ታቦቱ። ታቦቱ በእግዚአብሔር ትእዛዝ የተሰራ ከግራር እንጨት ዲዛይኑ እንዴት መሰራት እንዳለበት ዲዛይኑን ያወጣው እግዚአብሔር ነው። ከምን አይነት material ወይም ቁስ መሰራት እንዳለበት የሚያመለከተ እግዚአብሔር ነው። ይሄ እንዳለ ይሁንና ዛሬ ስለ ታቦት አሰራር ሳይሆን ስላልሆነ የማወራው ይሄ ታቦት በአዋልድ መጻሕፍት ማን ተባለ? መልክአ ማርያም ለአስናንኪ የሚለው ላይ ማርያም ድንግል ለደብተራ ስምዕ ታቦተ ሕጋ የሚል እናገኛለን። የደብተራ ኦሪት የሕግ ምስክሯ ነሽ ይላል። ታቦተ ሕጋ የሚለው የሕግ ታቦት ነሽ ነው የሚለው ግዕዙ። እንዲሁም እንዚራ ስብሐት ላይ አንቲ ውእቱ በትረ ክህነቱ ለአሮን ወታቦተ ሕጉ ለሙሴ ይላል። የሕጉ ታቦት የሙሴ የሕጉ ታቦት አንቺ ነሽ ይላል። አንቲ ውእቱ በትረ ክህነቱ ለአሮን። ስለ አሮን በሌላ ጊዜ እመጣበታለሁ። አሁን እዚህ ማነሳው ታቦቱ የሙሴ የሕጉ ታቦት አንቺ ነሽ የሚል እናገኛለን። እንግዲህ ክርስቲያኖች በሙሴ ዘመን ባለፉት እንደነገርኳችሁ ኮሬብ ሁናለች ማርያም፣ ቁጥቋጦ ሁናለች፣ የኮሬብ ተራራ ሁናለች ማርያም። ኮሬብ ላይ የነበረችው ቁጥቋጦ ሁናለች ማርያም። አሁን ደግሞ ምን ሆነች? ከግራር እንጨት የተሰራው ታቦት ሆነች ይለናል። ማርያም ብዙ ናት። በደራሲያን አስተምህሮ ማርያም ያልሆነችው የላትም። በሙሴ እስካሁን እንኳን ከዚህ ቀደም ባስተማርኳችሁ ትምህርት ላይ በሙሴ ዘመን እንኳን ቁጥቋጦ ሆናለች፣ የኮሬብ ተራራ ሆናለች። አሁን ደግሞ ምን ሆናለች? የግራር እንጨት ሆና ደግሞ መጣች። ወይም ከግራር እንጨት የተሰራች የተጠረበች የተለሰለሰች በውጭና በውስጥ በወርቅ የተለበጠች አራት ካህናት የሚሸከሟት ምን ታቦቱና ደግሞ ብቅ አለች። ሲቆርጧት የምትቆረጥ፣ ሲያለሰልሷት የምትለሰልስ፣ በወርቅ ሲለብጧት የምትለበጥ ምን ታቦት ሆነች ማርያም ይለናል። ምክንያቱም አንቲ ውእቱ በትረ ክህነቱ ለአሮን ወታቦተ ሕጉ ለሙሴ ነው የሚለው። የሙሴ የሕጉ ታቦት አንቺ ነሽ፣ የአሮንን ብትር አንቺ ነሽ። ስለ አሮን ብትር እመጣበታለሁ ብያቸዋለሁ። የግራርን እንጨት ማርያም ናት ማለት በነገራችን ላይ ክብሯን ማሳነስ ነው። እግዚአብሔር አስተርእዮ የሰጠበትን ቁስ ሁሉ ማርያም ማድረግ ኑፋቄ ነው፣ ክህደት ነው። መጽሐፍ ቅዱስን አለማመንን አለመቀበልንም ያሳያል። በነገራችን ላይ ሰዎች አንቲ ውእቱ በትረ ክህነቱ ለአሮን ወታቦተ ሕጉ ለሙሴ ሲል አሜን የሚሉት የእግዚአብሔርን ቃል ስለማያውቁት ነው። አይ አይሉ። ለምን አያውቁማ? ደግሞም እንዳያውቁ አድርገው ተሰርተዋል እኮ። የእግዚአብሔርን ቃል አታንቡ ተብለዋል እኮ። ብታነቡ ትቀሰፋላችሁ ተብለዋል። ይሄ ውሸት እንዳይታወቅ ነው ምዕመናን የእግዚአብሔርን ቃል እንዳያነቡ የተደረጉት። እግዚአብሔር አምላክ ከግራር እንጨት ታቦትን ስራ። የማርያም ርዝመት 2 ክንድ ከስንዝር ነው ማለት ነው። ማርያም ታቦቷ ከሆነች ወርዷ ደግሞ 1 ክንድ ከስንዝር፣ ቁመቷስ 1 ክንድ ከስንዝር። ፈጽሞ ማርያምን እኮ አይመስልም ይሄ ታቦት፣ እውነት ለመናገር ማለት ነው። እንደው ዝም ብለን ማርያም ትሁን እሺ ትሁን እንኳን ብንል በዛን ጊዜ አራት ማዕዘን ሳጥን ነበረች ማርያም። ከግራር እንጨት የተጠረበች ነበር ማርያም ያሰኛል ይሄ ትምህርት።
ትመስል አይደለም አንቺ ነሽ ነው የሚለው። እዩት መጽሐፉን፣ እንዚራ ስብሐትን እዩት። አንቲ ውእቱ አንቺ ነሽ ነሽ፣ በቃ አንቺ ነሽ፣ አንቺ ነሽ፣ አንቺ ነሽ። ተራራው አንቺ ነሽ፣ ቁጥቋጦ አንቺ ነሽ፣ መርከቡ አንቺ ነሽ፣ ደመናው አንቺ ነሽ፣ ቀስቱ አንቺ ነሽ። እኔ ስንቱ እግዚአብሔር ከዚህ ድንቁርና ሕዝባችንን ይጠብቅ ያውጣ። ሁለተኛው ከታቦቱ ጋር ተያይዞ የምናገረው ጽላቷ ማርያም ናት የሚል ነው። መጽሐፍ ቅዱስ ላይ እንደዚህ ይላል። እግዚአብሔርም ሙሴን ወደ እኔ ወደ ተራራው ውጣ፣ በዚያም ሁን፣ እነርሱን ታስተምር ዘንድ እኔ የጻፍኩትን ሕግና ትእዛዝ በድንጋይም ላይ ጽላት እሰጥሃለሁ፣ የድንጋዩንም ጽላት ይቅርታ እሰጥሃለሁ። ተመልከቱ ዘጸአት ምዕራፍ 24 ቁጥር 12 ላይ እግዚአብሔር አምላክ ሕጉን በሁለት ጽላቶች ላይ ጽፎ እነዛ ጽላቶች ድንጋዮች ናቸው። ድንጋይ ብሎታል። ድንጋዮች ናቸው። በኋላ ደግሞ ሙሴ ራሱ ጠርቧቸዋል፣ የመጀመሪያዎችን ሰብሮ። እግዚአብሔርም ከሙሴ ጋር በሲና ተራራ የተናገረውን በፈጸመ ጊዜ በእግዚአብሔር ጣት የተጻፈባቸውን የድንጋይ ከድንጋይ የሆኑ ሁለቱን የምስክር ጽላቶችን ሰጠው ይላል። ዘጸአት 31 ቁጥር 18፣ 34 ቁጥር 1 እስከ 4 ተመልከቱ። ይሄ እስራኤል ከግብፅ ምድር ወጥተው የተቀበሉበት አስርቱ ትእዛዛት የተጻፉበት ድንጋይ ጽላት ይባላል፣ ወይም ጽላቶች ይባላል። ይህን ጽላት ደራሲያን ምን ይሉታል? ደራሲያን እንደዚህ ያሉ፣ ጽላት ዘሙሴ ዕፀ ጳጦስ ዘሲና ጸናጽል ዘውስተ ልብሱ ለአሮን ካህን ወአዲ በትር እንተሰረጸት ወጸገየት። የሙሴ ጽላት ጳጦስ የተባለች የሲና ዕፅ፣ በካህኑ አሮን ልብስ የነበረች ጸናጽል፣ ዳግመኛ የበቀለች ያበበች ያፈራች በትር አንቺ ነሽ ይላል ቅዳሴ ማርያም። በጣም ከባድ ነው። ስንት ነገር ሆነች እዚህ ቅዳሴ ማርያም የሚለው መጽሐፍ ላይ ብቻ ማርያም ስንት ሆነች? ጽላት ዘሙሴ፣ ጽላት ዘሙሴ አይደል የምትሉት? ዕፀ ጳጦስ ዘሲና ጸናጽል ዘውስተ ልብሱ ለአሮን ካህን። የሙሴ ጽላት አንቺ ነሽ፣ ታቦቱም አንቺ ነሽ፣ ድንጋዩም አንቺ ነሽ። ሁሉም አይቅር ማርያም ትሁን። ሁሉ ማርያም እንዴት ይሆናል? ከግራር እንጨት የተሰራው ማርያም፣ በወርቅ የተለበጠው ያ ሳጥን ማርያም፣ አራት ካህናት የሚሸከሙት ያ ታቦት ማርያም፣ ወርቁ ማርያም ማለት ነው በነገራችን ላይ። ምክንያቱም ታቦት የሚሆነው ግራሩ ብቻ አይደለም፣ ወርቁም ጭምር ነው። ወርቁም ማርያም ነው ማለት ነው። ታቦት የሚባለው የተጠረበው፣ የተለሰለሰው፣ በወርቅ የተለበጠው፣ ሁለት ሞሎጊ ያሉት፣ አክሊል ዙሪያውን ያሉት፣ የስርየት መክደኛ ያለው ያ ግዑዙ ነው ታቦት የሚባለው። የሚዳሰሰው ያ እንጨቱ ነው ታቦት የሚባለው። እንግዲህ በዛ ዘመን ወርቅ ነበረች ማርያም ማለት ነው። ከተራራነት ወደ ወርቅነት፣ ከቁጥቋጦነት ወደ ወርቅነት፣ ከተራራነት ወደ እንጨትነት፣ ከተራራነት ከግራርነት ወደ ታቦትነት፣ ከወርቅነት ወደ ታቦትነት። ወርቅ ሲደመር ግራር እኩል ይሆናል ታቦት። ማርያም ሆነች ማለት ነው። ይህ ብቻ አይደለም። ዕፀ ጳጦስ ዘሲና፣ የሲና ዕፀ ጳጦስ አንቺ ነሽ። ማርያም እንጨት ናት፣ ግራር ናት፣ ዕፀ ጳጦስ ናት። በአሮን ልብስ ላይ ያለች ይሄ ኪል ኪል የሚለው ሻውራ የሚሉት ነው፣ እሱም ናት። የአሮንን ብትር ናት የለመለመችው አንቺ ነሽ ነው። በአሮን እጅ ላይ ማርያም፣ መቅደስ ውስጥ ሲገቡ ታቦት እና ጽላት፣ አሮን ልብስ ላይ ኪል ኪል የሚል ብረት።
እንዲህ ስንቱ ናት ማርያም። መጽሐፍ ቅዱስ ማርያምን ጸናጽል ዘውስተ ልብሱ ለአሮን ካህን ብሏት አያውቅም። ዕፀ ጳጦስ ብሏት አያውቅም። ጽላት ዘሙሴ ብሏት አያውቅም። ይህ የተሐድሶ ሙግት ፕሮግራማችን ነው። መጽሐፍ ቅዱስ ላይ ያለውን ሁሉ ማርያም እናድርግ ማለት ስህተት ነው፣ ስህተት ነው። አዋልድ መጻሕፍት ከመጽሐፍ ቅዱስ እየወሰዱ መጽሐፍ ቅዱስ የማይለውን ይላሉ። የሙሴ ጽላት ከመጽሐፍ ቅዱስ ነው የተወሰደው፣ ግን ማርያም ናት ማለታቸውን ስህተቱ። ሁሉንም ነገር ማርያም ማድረግ ኑፋቄ አይሆንም ወይ? ሁሉን ነገር ለማርያም መስጠት ኑፋቄ አይሆንም ወይ? ሁሉንስ ነገር በማርያም መመሰል ስህተትና ክህደት አይሆንም ወይ? ይህ የተሐድሶ ሙግት ፕሮግራማችን ነው። ጽላት ዘሙሴ ጸጳጦስ ዘሲና ጸናጽል ዘውስተ ለብሶ ለአሮን ካህን ወአዲ በትር እንተ ሰረጸት ወጸገየት የሚለው ቅዳሴ ማርያም ላይ ያገኝ አለላችሁ። መጽሐፍ ቅዱስን ካነበባችሁ እንዲህ አይነት ትምህርት ለመቀበልም ሆነ ለማዜም ይከብዳችኋል። መጽሐፍ ቅዱስን የምታምኑ ከሆነ በእግዚአብሔር ቃል በአስራው መጽሐፍት ላይ ስርዓታችሁን፣ ዶግማችሁን፣ ቀኖናችሁን ከመሰረታችሁ፣ ሕይወታችሁን፣ ላይፋችሁን ከመሰረታችሁ እንዲህ አይነት ድርሰቶችን መቀበል አትችሉም። ተሐድሶ የእግዚአብሔር ቃል ስልጣን ይከበር ስለሚል እንዲህ አይነት ድርሰቶችን እንዲታረሙ ይፈልጋል። የተሐድሶ ጥያቄ ይሄ ነው። ጆሮህን ይሰቀጥጥሃል። የእግዚአብሔርን ቃል ስታውቅ ባዕድ የሆነውን ትምህርት no ትላለህ፣ አይሆንም ትላለህ። አንዳንድ አድርባዮች አሉ። የእግዚአብሔርን ቃል እያወቁ ሲጨመር ምንም የማይመስላቸው፣ ሲጨምሩ ምንም የማይመስላቸው አሉ። የእግዚአብሔርን ቃል ሲሉ የማይሰቀጥጣቸው አሉ። እውነት ለመናገር ዘጸአት ምዕራፍ 24 ቁጥር 12ን፣ ዘጸአት 31 ቁጥር 18ን ያየ አሁን ጽላት ዘሙሴ ጸጳጦስ ዘሲና ጸናጽል ዘውስተ ልብሱ ለአሮን ካህን ማለት ይችላል? አይችልም። ተሐድሶ እኮ በእግዚአብሔር ቃል ላይ የተመሰረተ እምነትና አስተምሮ ስላለው ባዕድ የሆነውን ትምህርት አይቀበልም። ተሐድሶ ማለት ባዕድ የሆነው ትምህርት ከቤተ ክርስቲያናችን ይወገድ፣ ሕዝባችን ትክክለኛውን የእግዚአብሔርን ቃል ትምህርት ያስተምር፣ ይማር፣ ካህናት አባቶቻችን የእግዚአብሔርን ቃል ስልጣን ይጠብቁ የሚል ነው የተሐድሶ አገልግሎት። ብዙ የተሐድሶ አባቶቻችን ስላላችሁ እንድንናገርም ስለምትፈልጉ እንድናስተምርም ስለምትፈልጉ ይህንን ስትሰሙ ደስ እንደሚላችሁ እናምናለን። እግዚአብሔር አምላክ ይባርካችሁ። የተሐድሶ ሙግት ፕሮግራማችን ይህ ነው። ማርያም ጽላተ ሙሴ አይደለችም። ማርያም ታቦተ ሙሴ አይደለችም። ጽላቱ የተሰራው ከድንጋይ ነው። ታቦቱ የተሰራው ደግሞ ከግራር እንጨትና ከወርቅ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ድንግል ማርያም እርሷ ሰው ናት እንጂ ድንጋይ አይደለችም። እርሷ ሰው ናት እንጂ የግራር እንጨት አይደለችም። እርሷ ሰው ናት እንጂ ከግራር እንጨት የተሰራ በወርቅ የተለበጠ ታቦት አይደለችም። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ እናት ድንግል ማርያም ንጽሕት፣ ቅድስት፣ ብፅዕት ናት። ከመዝ ነአምን ወከመዝ ንተአመን፣ እንደዚህ እናምናለን። እግዚአብሔር አምላክ ይባርካችሁ። ስለተከታተላችሁን ይህንን አገልግሎታችንን like ና share በማድረግ ለሌሎቹ እንድታካፍሉ ጥሪ እናቀርባለን። በዚህ አገልግሎት ደግሞ አገልግሎታችን እንድትደግፉ እንድታጠናክሩ እንፈልጋለን። እግዚአብሔር አምላክ ይባርካችሁ። ወስብሐት ለእግዚአብሔር።
የኢትዮጵያ ቤተ ክርስቲያን በቃለ ወንጌል ታድሳ ማየትን መሪ ራእዩ አድርጎ የተነሳው ሐመረ ወንጌል ዘኢትዮጵያ ይህን ራእዩን እውን ለማድረግ ከእግዚአብሔር ዘንድ ከሆናችሁ አብራችሁ በሙሉ መሰጠት ከራእዩ ጎን ከቆማችሁ ወንድሞችና እህቶች ጋር በጌታ ጸጋ በመትጋት አሁን ያለበት ደረጃ ላይ ደርሷል።
የተሃድሶ አገልግሎትን ጠንካራና ጉልበታማ እንዲሆን፣ የተነሳበትን ራዕይና ተልእኮ ተፈጽሞ ለማየት ብዙ ክርስቲያኖች፣ ቅዱሳን ወንድሞች ወገኖቻችን ስትደግፉ ኑራችኋል። ስለደገፋችሁም ነው አሁን የሆነውን ሁኖ ያየ ነው። ስለዚህ እግዚአብሔር አምላክን ስለ እናንተ እናመሰግናለን። ጸጋውን አብዝቶላችሁ ከጎናችን ስለቆማችሁ ዘመናችሁንና ትውልዳችሁን እግዚአብሔር ይባርክ።
አሁን ደግሞ ይህን ራእዩን በበለጠ ለማሳለጥና እውን ሆኖ ለማየት ሁለገብ ሕንፃን ለመገንባት ራእይን ሰንቆ ተነስቷል።
አሁንም ይህንን አገልግሎት፣ ይሄ የአምልኮና የትምህርት የስልጠና ማዕከልን ገንብተን እውን ለማድረግ አሁንም የእናንተ እገዛ ያስፈልገናል።
ከጌታ ዘንድ ብድራት ላለው ለዚህ አገልግሎት ልግስናውን ለማሳየት ቀጣዮቹን የባንክ ሂሳብ ቁጥሮች በመጠቀም የዘላለሙን መንግሥት አጀንዳ ያገልግሉ።
እጅ ለእጅ ተያይዘን ይህንን የትምህርት የስልጠናና የአምልኮ ማዕከል ገንብተን የተሃድሶ አገልግሎትን እንድናስፋፋና እንድናፋጥን ጥሪ ማድረግ እፈልጋለሁ።
በሙሉ ልብ ያገለገሉት ጌታ ለስሙ ያሳዩትንም ፍቅር ይረሳ ዘንድ አመፀኛ አይደለም።